بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። السلام عليكم ورحمة الله وبركاته። اليوم درسنا الدرس السابع ሰባተኛው ክፍል ይላል። በዚህ ማለት ነው። በዚህ ደግሞ 11 ነው የሚለው፣ ለሁለቱም በአንድ ስለምንቀራ ማለት ነው። بسم الله الرحمن الرحيم። حينما قرب ነው የሚለው፣ እዚያ ግን قبل ነው የሚለው። حينما قبل الرسالة ያኔ መልእክተኛ ለመደረጋቸው ትንሽ ቀናቶች ሲቀራቸው፣ መልእክተኛ ከመደረጋቸው በፊት ማለት ነው። ሀላቸው ሁኔታቸው። حينما قارب 40 من عمره أحب الابتعاد عن الناس والعبادة ይላል። حينما قارب በተቃረበ ጊዜ፣ 40 من عمره ከእድሜያቸው ወደ 40 ዓመት በተቃረበ ጊዜ አላህ መልእክተኛ أحب ወደዱ፣ الابتعاد መራቅን፣ عن الناس ከሰውን፣ والعبادة ለዒባዳ። ثاني ሁለተኛው ይላል። وقد اختار للعبادة غار حراء وهو جبل على طريق مكة። ولقد በእርግጥም اختار መረጡ የአላህ ነቢይ للعبادة ለዒባዳ ሊያደርጉበት ቦታ መረጡ። غار حراء የሚባለውን ያን ዋሻውን መረጡ። ጋር ሒራን መረጡ። وهو እሱ غار حراء جبل ተራራ ነው። على ላይ طريق مكة መካ መንገድ ላይ የሚገኝ ማለት ነው። الثالث ሶስተኛ። وكان يأخذ معه زاده وإذا فرغ رجع إلى زوجته سيدة خديجة فيأخذ غيره። الثالث ሶስተኛ። وكان ነበሩ የአላህ ነቢይ يأخذ ይይዙ ነበር፣ معه አብሯቸው፣ زاده ስንቅ የሚመገቡት የሚጠጡት የሆነ ነገር ስንቅ ይይዙ ነበር። وإذا ጊዜ فرغ በጨረሱ ጊዜ፣ ያኔ ምግባቸውን በጨረሱ ጊዜ፣ رجع ይመለሱ ነበር፣ إلى زوجته سيدة خديجة የሴት አለቃ ወደ ሆነችው ወደ ኸዲጃ ወደ ሚስታቸው ይመለሱ ነበር። فيأخذ غيره ሌላን ደግሞ ይዘው ይሄዱ ነበር ማለት ነው። الرابع። وكان يتعبدون على دين جده إبراهيم من 10 أيام إلى شهر። الرابع አራተኛ። وكان ነበሩ የአላህ ነቢይ يتعبدون ያመልኩ ነበር፣ على دين جده إبراهيم በኢብራሂም عليه السلام መንገድ ላይ ሆነው፣ በአያታቸው መንገድ ላይ ሆነው ያመልኩ ነበረ። የአላህ መልእክተኛ በእነሱ ጊዜ የኢብራሂም ዲን ነበር عليه السلام ቀጥተኛው መንገድ ማለት ነው። የኢብራሂም عليه السلام ን መንገድ ያኔ እሱን ይዘው ያመልኩ ነበረ ጌታቸውን ማለት ነው። من 10 አፉን 10 من 10 أيام 10 ቀናቶች إلى شهر እስከ አንድ ወር ድረስ። أسئلة ጥያቄ። متى أحب الابتعاد عن الناس ሰዎችን ከሰዎች ለመራቅ መቼ ያሰቡ ይላል። حينما قارب 40 من عمره ይላል። እድሜያቸው 40 ዓመት በተቃረበ ጊዜ። أينما كان يتعبدون የት ቦታ ሆነው ነበር ጌታ አላህን ዒባዳ የሚፈጽሙት ይላል። وقد اختار በእርግጥ መረጡ፣ للعبادة ለዒባዳ ቦታ غار حراء ን መረጡ ይላል። من أين كان يأكل ምን ነበር የሚበሉት ነው የሚለው። የሚበሉትማ وكان يأخذ معه زاده ስንቅን ይዘው ሄዱ ነበር አብረው ማለት ነው። على أي دين كان يتعبدون በማንኛው ዲን ሃይማኖት በማንኛው ዲን ላይ ሆነው ነበር ጌታቸውን የሚያመልኩት? وكان يتعبدون على دين جده إبراهيم በኢብራሂም عليه السلام መንገድ ላይ ሆነው ነበር የሚያመልኩት። የኢብራሂም መንገድ ሐኒፍያ ቀጥ ያለች መንገድ ማለት ነው። ከጠማማው ወደ ቀጥተኛው ዝንብል ያለች መንገድ። كم دلت مدة عبادته ይላል። كم دلت مدة عبادته የዒባዳ የሚያመልኩበት ቀን የሚያመላክት ነበር። ይኸው ከላይ እንደተዘረዘረው من 10 أيام إلى شهر ከ10 ቀናቶች እስከ አንድ ወር ድረስ። الخلاصة ይላል ማጠናቀቂያ። حينما قارب من 40 እድሜያቸው ወደ 40 ዓመት በተቃረበ ጊዜ أحب ወደዱ العزلة ያኔ ከሰዎች መርቀው ዲን እንትን ማለት ጀመሩ ማለት ነው። وكان ነበሩ يتعبدون ያመልኩ ነበር في غار حراء ጋር ሒራ ላይ ሆነው ጋር ዋሻ ውስጥ ሆነው ጌታቸውን ያመልኩ ነበር። على دين إبراهيم በዲን በኢብራሂም عليه السلام ዲን ላይ ሆነው። እዚህ ጋር الخلاصة الدرس الأول መጀመሪያ ጊዜ ላይ የላኩት ደርስ የለም፣ እሱን እንደ خلاصة ሲያደርጉልን ማለት ነው። للحفظ ይላሉ፣ ለመሐፈዝ ይላሉ።
سيدنا ሙሐመድ ኢብኑ አብድላህ የአብድላህ ልጅ ናቸው። وآمنة القرشي እናታቸው ደግሞ አሚና። وهو እነሱ የአላህ ነቢይ آخر الأنبياء ነቢያቶች መጨረሻ ናቸው። ورسول الله የአላህ መልእክተኛ ናቸው። إلى جميع الناس በአጠቃላይ ለሰው ልጅ የተላኩት ማለት ነው። ليعبدوا الله ጌታን ሊያመልኩ ዘንድ وحده ብቸኝነት ولا يشركوا ላያጋሩበት به በአላህ ላይ شيئا ጥቂትንም ነገር። ولقد በእርግጥም ولد صلى الله عليه وسلم የአላህ ነቢይ ተወለዱ بمكة መካ ላይ يوم الاثنين የሁለተኛው ቀን ሰኞ ዕለት يوم الاثنين 12 من ربيع الأول ይላል። 12ኛው ቀን በሶስተኛው ወር ላይ በአረቦቹ ማለት ነው። 12 12ኛው ወር من ربيع الأول በረቢዕ አልአወል 12ኛው ቀን ነው የተወለዱት። ረቢዕ አልአወል ብሎ ማለት በአረቦች አቆጣጠር በሶስተኛው ወር ማለት ነው። وكان ولده ተወልደው ነበር የአላህ ነቢይ قد በእርግጥም وكان ነበሩ والده አፎን አባትየው قد توفي ሞተባቸው قبل ولادته ከመወለዳቸው በፊት። ودفن ተቀበሩ አባትየው بالمدينة በመዲና። فربته أمه እናታቸው ወለደቻቸው። وأرضعته አጠባቻቸው بعد أمه ከእናታቸው በኋላ ሱወይበቱ አስለሚዩና ثم ሐሊመቱ ሰዕዲይ አጠቧቸው ማለት ነው። وفي السادس من عمره 6 ዓመት በሞላቸው ጊዜ توفيت أمه እናታቸው ሞተችባቸው። بأبواء አብዋዕ በሚባል ቦታ ማለት ነው። بين مكة والمدينة። فحضنته أم أيمن፣ ኡሙ አይመን አልበረከት ሐበሻ ኡሙ አይመን እሷ አሳደገቻቸው ማለት ነው። وكفله እሷ ተንከባከበቻቸው። وكفله جده አያታቸውም አሳደጋቸው። في الثامن من عمره ከእድሜያቸው 8 ዓመት ሞላ ጊዜ توفي جده አያታቸው ሞተባቸው። فكفله عمه أبو طالب አጎታቸው አቡ ጣሊብ አሳደጋቸው። وفي التاسع من عمره 9 ዓመት በሞላቸው ጊዜ سافر مع عمه ካጎታቸው ጋር ተሳፈሩ። أبو طالب ከአቡ ጣሊብ ጋር إلى الشام ወደ ሻም። ورأى بحيرا በሒራን አንድ በሒራ የሚባል መነኩሴን ወይ ደግሞ ቄስን ተመለከቱ ማለት ነው። በሂራ በሚባል ቦታ ላይ ራሂብ ያ ስሙ ደግሞ ራሂብ ይባላል። فعرفه አወቀው። فعرفه ያ መነኩሴን የአላህ መልእክተኛ ወደፊት ነብይ እንደሚሆን አወቀው። لأنه እነሱ መጽሐፍ ላይ ስላለ ማለት ነው። وفي 25 من عمره 25 ዓመት በሞላቸው ጊዜ ከእድሜያቸው سافر في تجارة لسيدته خديجة ለሴት አለቃ ለሆነችው ለኸዲጃ ለንግድ ሄዱ ይላል። وبعد رجوعه ከተመለሱ በኋላ بشهرين ከ2 ወር በኋላ تزوج بها ኸዲጃን አገቡ። وكان عمرها እድሜዋ የኸዲጃ እድሜ የእናታችን ኸዲጃ እድሜ 40 سنة 40 ዓመት ነበረች በዛን ሰዓት። وفي 35 35 ዓመት በሆናቸው ጊዜ من عمره ከእድሜያቸው اشترك ተጋሩ مع قريش ከቁረሽ ጋራ አብረው ሰሩ ማለት ነው። في بناء الكعبة ካዕባን አብረው ገነቡ ማለት ነው፣ ሰሩ። وحكم بينهم በመካከላቸውም ጭቅጭቅ በተፈጠረ ጊዜ የአላህ መልእክተኛ حكم ፍርድ ሰጡ። في وضع الحجر الأسود ሐጀር አልአስወድን በማስቀመጥ ላይ مكانه ቦታው ላይ ይላል። وقد اشترح በእርግጥም ተስማሙ بين قومه በህዝቦቹ መካከል ያኔ ፈረዱ ማለት ነው። بالخصال المحمودة ተወዳጅ በሆነ ያኔ ፍርድ ሁሉም በተስማሙ የተስማሙበት የሆነውን ነገር ተቀበሉ ወደው ማለት ነው። وكانوا ነበሩ يحبونه ህዝቦቻቸው ይወዱ ነበረ፣ ህዝቦቻቸው ይወዷቸው ነበር፣ ዘመድ አዝማዶቻቸው ይወዷቸው ነበር። ويحترمونه እንደውም እጅግ በጣም ያከብሯቸው ነበረ። حتى لقبوه حتى እስከሚሆን ድረስ لقبوه ቅጥል ስም እስኪሰጧቸው ድረስ بالأمين ታማኙ ሙሐመድ ብለው ቅጥል ስም እስኪሰጧቸው ድረስ ሙሐመድ አሚን ብለው ቅጥል ስም እስኪሰጧቸው ድረስ ደረሱ ማለት ነው። وقد በእርግጥም حفظ الله ጌታ አላህ ጠብቋቸዋል። من أعمال الجاهلية ከጃሂልያ ተግባር አላዋቂ መሀይማን እሳት፣ ጣዖት፣ ድንጋይ፣ ቅጠላ ቅጠል፣ ፎቶ ምናምን ከማምለክ ጌታ አላህ ጠብቋቸዋል ማለት ነው። وأحب الابتعاد عن الناس حينما قارب 40 من عمره ወደ 40 ዓመት በደረሱ ጊዜ ከእድሜያቸው كان يتعبد في غار حراء ጋር ሒራ ላይ ዋሻ ውስጥ ጌታቸውን ያመልኩ ነበር። على دين جده إبراهيم በኢብራሂም عليه السلام ዲን ላይ። ይሄ እኮ خلاصة ነው የሚያደርጉት ማለት ነው። ያለፈውን ደርስ እንደ አዲስ እንደገና እንትን ይሉታል ማለት ነው። እንዲገባ ለሁላችን ብለው መሰለኝ። هذا والله أعلم። እስካለ comment አስቀምጡልኝ። ቀጣይ ደርስ ስንገናኝ والله أعلم።